Yaa Harargee tiyya shaggee ija teetin of keessa argee.
እና አሁን ደግሞ ወደ research ላይ ነበር። Research አብዛኛው የግቢ ተማሪ ወይም ደግሞ የ research ወይም ማስተርስ አስተማሪዎች ሙሉ የሚጠቅማቸውን tools ኦች ነው ማሳያችሁ። ሶስት tools ኦች ይዤላችሁ መጥቻለሁ። ከእነሱ ውስጥ የመጀመሪያውን place የሚይዘው ምንድን ነው? Perplexity ይባላል። Perplexity ምንድን ነው? Perplexity ልክ እንደ ChatGPT ሆኖ በጣም ለየት የሚያደርገው አንድ source ን ሲያዘጋጅ ያን source ከየት እንዳመጣው source ኡን አርግቶ ያሳየናል። አሁን ከነ source ኡ ከዚህ ከዚህ የተገኘ source ነው ብሎ ያስቀምጣል። ለምንድን ነው ለ research የሚረዳው ስትሉ አንድ የሆነ የ research ኣችሁን title ስታስቀምጡበት ወይም search ስታደርጉ በዛ research ላይ የተሰሩ ብዙ research ኦችን ያሳያችኋል ማለት ነው። እና Perplexity ን አይተን እንመለስ።
አሁን ደግሞ በጣም የሚመቸኝ cool የሆነ tool ላሳያችሁ። Perplexity ይባላል። በጣም አሪፍ፣ ልክ እንደ ማለት more እንደውም ከ ChatGPT Pro ካልሆነ በስተቀር ከ ChatGPT ለእኔ ይበልጥብኛል። ማለት አሁን እንደምታዩት እዚህ ጋር የፈለጋችሁት ነገር መጠየቅ ትችላላችሁ። አሁን ለምሳሌ "What happened this week" እንበለው። "What happened this week" ብንለው ብዙ አይነት result ኦችን ያመጣላችኋል። እዚህ ጋር እያንዳንዱ source ከነ source ኣቸውን የሚያስቀምጥላችሁ። አሁን እነዚህ አሁን አዳዲስ ቪዲዮዎችን ለመስራት ብዙ ነገሮችን ለማድረግ ትጠቀሙታላችሁ ማለት ነው። አሁን ለምሳሌ አሁን እዚህ ጋር የዚህን አሁን ይሄኛውን እንትን ይዘን እዚህ ጋር source ኡን ብንጠይቀው፣ source እችኛዋ ማለት ነው፣ source የምትለውን ብትነኳት ያመጣላችኋል ከየት ጋር እንዳገኘው ይሄንን መረጃ ምናምን ምናምን ነገር። እናንተ ቪዲዮ መስራት ትችላላችሁ ምናምን። በቃ በጣም cool stuff ነው። እና ደግሞ በጣም እንደውም አሪፉና እኔ የምወደው ምክንያት ላሳያችሁ። አሁን የሆነ አይነት እንትን ሊኖራችሁ ይችላል፣ ማለት የ PDF አይነት ፋይል ሊኖር፣ አሁን እዚህ ጋር attach የሚለውን ትነኩታላችሁ። Attach የሚለውን ከነካችሁት በኋላ አሁን ብዙ አይነት እንትን ያመጣላችኋል። አሁን ለምሳሌ እዚህ ውስጥ ገብታችሁ አንደኛውን ብትነኩት፣ አሁን ይሄኛውን ነክታችሁ የሆነ PDF file ያስገብታችሁ summarize አድርግልኝ ማለት ትችላላችሁ። Sorry፣ summarize አድርግልኝ ማለት ትችላላችሁ። አሁን ይህንን summarize አድርግልኝ ብትሉት ምንድነው የሚለው? የዚህ document ሙሉ እንቱን ያመጣላችኋል። ማለት በቃ ምን አይነት document እንደሆነ፣ ስለዚህ እያንዳንዱን በቃ ራሱ summarize አድርጎ ያስቀምጥላችሁ አይታችኋል። አሁን እኔ የሆነ የ scholarship test የሆነ sample የሆነ exam ነው ያስገባውለት። እሱን አሁን summarize አድርጎ ከነ answer ኡ ከነ ምናምኑ እዚህ ጋር ያስቀምጥልኛል ማለት ነው። እና በጣም የሆነ አሪፍ የሆነ tool ትወዱታላችሁ፣ እርግጠኛ ነኝ።
Perplexity። ሁለተኛው ደግሞ Google research ኣችን ላይ ያለው ምንድነው? SciSpace ይባላል። SciSpace ም እንደ Perplexity ሳይሆን SciSpace አሪፍ ነው፣ ማለት እንትኑ ለየት የሚያደርገው እሱም እንደዛ ሆኖ chat አለው። Sorry፣ chat ማለት እዛ ኦንላይን ላይ communicate የምታደርጉበት የ chat version አለው። እሱ ላይ እሱ ለየት የሚያደርገው እና የሆነ PDF አስገብታችሁበት ያን PDF explanation አለው። እሱንም detail ያሳይቻችኋለሁ። እንመለከትና እንመለስ።
የሆነ tool ላሳያችሁ፣ SciSpace ይባላል። ይሄኛው በጣም አሪፍ ለ researcher ኦች በተለይ አሪፍ ነው። Masters፣ PhD፣ ዲግሪ ለምትሰሩ researcher ኦች ለ research ኣችሁ በጣም ቀላል የሆነ መንገድ፣ አሁን የ research ኣችሁን title ወይም የፈለጋችሁን ነገር እዚህ ጋር ታስቀምጧላችሁ። አሁን እዚህ ጋር እኔ ይሄኛውን አስገባው እና ስለዛ ብዙ አይነት እንትን ነው የሚሰጣችሁ፣ ማለት ማብራሪያዎች፣ ደግሞ ሌላ የተሰሩ research ኦች ፋይል የምታገኙበት ከነዛ source ኦቹ ራሱ። አሁን እነዚህ አሁን ይሄ ያው ጻፍኩት ነው፣ የእሱን result አሁን እዚህ ጋር በ PDF በምንም በምንም ያስቀምጥላችሁ አይታችሁታል። እና በጣም አሪፍ tool ነው፣ ትወዱታላችሁ። ከፈለጋችሁ እዚህ ጋር ራሱ chat ማድረግ ትችላላችሁ የራሳችሁ AI እና የፈለጋችሁትን ነገር ራሱ አየር ላይ ታወራላችሁ ማለት ነው ከነሱ ጋር፣ ያው እነሱ ያዋራችኋል። እና በጣም አሪፍ የሆነ tool ነው። እና ከሚመቹኝ ከዚህ tool ኦች ከተመቸኝ ደግሞ እዚህ ጋር ምን ይላችኋል? Chat with PDF የሚለው የለም? እሱ ራሱ የሆነ አይነት research አዘጋጅታችሁ የሆነ አይነት እንትን ካላችሁ ወይም ቅሬታ ካላችሁ እሱን upload አድርጋችሁ፣ አሁን እዚህ ጋር research አለ የሚያስገባውት ግን ራሱን የቻለ sorry፣ አሁን chat with PDF ብላችሁት ወደ እንትናችሁ ያስገባችኋል፣ ወደ ፋይላችሁ ማለት ነው። እዚህ ጋር መታችሁ upload በሉት። Upload ስትሉ ወደ እንትናችሁ ያመጣችኋል እና እናንተ የፈለጋችሁትን አይነት exam ማስገባት ትችላላችሁ። እኔ አንዱን አስገባው ማለት PDF፣ sorry።
PDF ወይም የ research አይነት ነው። እኔ ዝም ብዬ ለ sample ስለሆነ፣ እናንተን ለማስረዳት ስለሆነ ይሄን አስገብቻለሁ እና ይኸው እንደምታዩት በጣም በብዙ አርግቶ ነው የሚያመጣልን። ይኸው ይሄ አሁን የራሴ PDF ነው። ለምሳሌ ይሄኛውን select አድርገውና ላሳያችሁ። Select አድርገውና አሁን ይሄን select አድርጌው ምን ይላል? ራሱ summarize አለው፣ እዚህ ጋር explain አለው፣ ብዙ አይነት highlight አለው። አሁን explain እናድርገው። Explain the text ሲልልን ምን ይላል ነው። አሁን ይሄ የአንዱ exam ነው። ዝም ብሎ ለራሱ ራሱ question ራሱ ይሰራላችኋል። AI tool ስለሆነ በጣም አሪፍ ነው። እናንተ ይኸው እንደምታዩት explain አርግቶ ነው የሚያስቀምጥላችሁ ማለት ነው። እንዴት እንደሆነ ራሱ exam ኡ ሊሰራላችሁ ይችላል እና ትወዱታላችሁ። የ research ኣችሁን ራሱ title ኡን አስገብታችሁ የራሱ አይነት እንትን ሊያስቀምጥላችሁ ይችላል። ማለት ሙሉ ራሱን የቻለ research ሰርቶ እናንተ ብቻ understand ማድረግ ነው system ኡ እንዴት work እንደሚያደርግ። ትወዱታላችሁ።
ወደ ሶስተኛው ስንሄድ ደግሞ ሶስተኛ ላይ የምናለን Google Sage አለ። Google Sage፣ Google SGE, sorry, Google SGE ደግሞ research ላይ ያካተትኩት ይሄን ለምንድን ነው? አሁን ይህንን tool ማለት on ስታደርጉት ወይም ስትጠቀሙት ጉግል ላይ ነው አብዛኛው ሰዓት ላይ፣ Chrome ላይ፣ sorry, Chrome ላይም የፈለጋችሁት browser ላይም ታገኙታላችሁ። ግን ይሄንን tool on ስታደርጉት ምንድን ነው የሚያደርግላችሁ? የሆነ አይነት search ስታደርጉ ማወቅ የምትፈልጋችሁ ጉግል ታደርጋላችሁ። እሱም ጉግል ስታደርጉ ይሄ የራሱ አይነት explanation የያዘ tool ነው ማለት ነው። ለብቻው ግን ከ search ኡ ስር ሆኖ እናንተ more ወይም እናንተ እንድታሰፉት ጥያቄ ያደርግላችኋል። ያንን ካሰፋችሁት የራሱ አይነት explanation ይሰጣችኋል ማለት ነው። Google Sage ን አይተን እንመለስ።
እዚህ ቪዲዮ ላይ የማሳያችሁ SGE generative search engine ን እንዴት turn on እንደምናደርግ ነው። AI search in Chrome browser። አሁን Chrome browser ኣችሁን to the latest version update ካደረጋችሁት በኋላ ይሄኛው window ሲመጣላችሁ ከዚህ window ከጥግ ላይ ወይም በቀኝ በኩል ከላይ ያለችዋ Search Labs የምትለዋ button ትመጣላችኋለች። እሷን button ትጫኗታላችሁ። የመጀመሪያችሁ ሲሆን እንደዚህ አይነት ይመጣላችኋል ይህ window እና turn on አርጉት ይላችኋል ከስር እንደምታዩት። እሱን button turn on አርጉት እና አሁን የ update ምናምን ሲመጣላችሁ ይህንን update ማድረግ ትችላላችሁ። የ update button ኗን መጫን ትችላላችሁ። Update በሉት ብላችሁ ከዛ ከስር ምን ይላል? Try an example የሚለው የለም። እሱን button ተጫኑት። እንደምታዩት ይኸው search እየመጣላችሁ ነው። ራሱን example አምጥቶ search ያደረገው ግን እንደምታዩት ከስሩ ምን ይታያችኋል? Generative AI tool ይታያችኋል። እሱ የራሱን አይነት search area በራሱ search area ላይ እንዳልኳችሁ search result አምጥቶልናል ማለት ነው። እንደምታዩት አሁን ሌላ tab ክፈቱና ሌላ አሁን ለምሳሌ የፈለጋችሁት ነገር search አድርጉ እና አሁን እኔ testing ብዬ search ላድርግና እኔው እንደገና አያችሁት። አሁንም የራሱን የሆነ አይነት result አምጥቶልናል ማለት ነው። እና off ም ማድረግ እንችላለን። ተመልሳችሁ ከጎን Search Lab የምትለዋ part ላይ button ኗን ንኳትና እና መልሳችሁ off አድርጉት። ይሄኛውን ይመጣላችሁ ከዛ የፈለጋችሁ ምንም አይነት ነገር ቢሆን እዚህ ጋር search አድርጉ። ያው በልሴ testing search አድርጌዋለሁ፣ ግን እንደምታዩት ይኸው ምንም አይነት result የለም። እንደዚህ ነው on እና off የምታደርጉት ይህንን የ search engine generative engine እና ተጠቀሙት።
አሁን ደግሞ ወደ NeRFs and gPlus መጥተናል። NeRFs and gPlus እነሱ ላይ ማን አሉ? እነሱ ላይ ማን አለ? አንደኛው ምንድነው? Luma AI ነው። ሁለተኛውስ Google Earth Studio ይባላል። Google Earth Studio ደግሞ፣ sorry፣ Luma AI ማለት የሆነ ቪዲዮ ትሰራላችሁ። ያን ቪዲዮ animate እንዲያደርግላችሁ ወይም እንደዚህ የሆነ አይነት prompt ሰጣችሁት፣ እሱም እንደዛው ቪዲዮ ነው የሚሰራላችሁ። ያን ቪዲዮ ከዛ ከ Google Earth ጋር የሚያገናኘው ያን ቪዲዮ ከሰራችሁት በኋላ አሁን ለምሳሌ እንደዚህ ትላላችሁ። ወደ ላይ ከላይ የሆነ አይነት ከ Google Earth በመጠቀም አሳያችኋለሁ። Google Earth እና Luma ን በአንድ ላይ ነው ማሳያችሁ። አይተነው እንመለስ።
ደግሞ ስለ Luma AI ወደሚባለው የ AI tool ነው የምናወራው። በአንድ click እና በአንድ prompt አሁን እንደምታዩት አይነት ቪዲዮ እንዴት እንደሚሰራ ነው ማሳያችሁ። ወደ home window ላይ መተናል፣ Dream Machine የሚባለው ላይ። እና ዛሬ እነዚህ አይነት በጣም አሪፍ አሪፍ ቪዲዮዎችን እንዴት በ Luma Labs መስራት እንደምንችል ነው የምናየው። እና አሁን ስናየው ከላይ እንደምታዩት try now የምትል የለችን button፣ እሷን button ተጫኗት። Link ኡ of course description ላይ አስቀምጥላችኋለሁ። ይሄኛው window ሲመጣላችሁ sign up አድርጉት ጉግል ካላችሁ በ Google account ኣችሁ sign up አድርጉት። እኔ already ስላለኝ sign up አድርግቻለሁ። እናንተ ከሌላችሁ ግን sign up ከአዲስ አድርጋችሁ Google account ኣችሁን create አድርጋችሁ sign up ማድረግ የግድ ነው ማለት ነው። አሁን እዚህ window ላይ እንደምታዩት ሁለት አይነት ቪዲዮዎች ሰርቼበታለሁ። እንደምታዩት ሁለት ውሾች እዚህ ጋር ይታያችኋል። እነሱ አሁን ከአሁን በፊት የሰሯቸው ናቸው። አሁን አንደኛውን ሳሳያችሁ እንደምታዩት ነው። Here is አሁን English bulldog playing on the beach። አሁን ይሄ የምታዩት የ English bulldog 90% ኡ English bulldog ነው፣ ግን 10% ኡ በግ ነው። በጣም አሪፍ ነው፣ ግን perfect ባይሆንም በጣም አሪፍ ነው። እነዚህ ሁለት የውሻ ዝርያዎች አንድ ላይ አዳቅዬ ነው እንትን ያልኩትና እናንተም በተመሳሳይ አይነት ቪዲዮዎች መስራት ትችሉበታላችሁ። Luma Labs ን አሁን እስቲ አዲስ አንድ prompt ጽፈን አዲስ ቪዲዮ እንስራና አሁን page ኣቸው ላይ እንደምታዩት ወደታች እንደምስትወርዱ በጣም ብዙ አይነት ቪዲዮዎች አሉ። ከዚህ ጋር ምን ይላል? Current limitation የሚለው አለ እና limitation ኦቹ ያሳያቸው morphing፣ movement አለ፣ text አለ፣ genus አለ፣ text ም አለ እና limitation አለው almost ማለት ነው። በጣም እንደ perfect የሆነ tool አይደለም፣ ግን በጣም አሪፍ እንትን ነው። አሁን እዚች search bar ላይ በመምጣት አሁን French bulldog ብዬ type ላድርግ። ምን እናድርግ እስቲ አሁን in rocket ship as astronaut። አሁን ይሄኛውን እስቲ እንሞክረው። እዚህ ጋር enhance የምትለው ለቻ enhance prompt የምትባለው permission ለመስጠት ነው ለ Luma Labs ማለት ነው። እቺ button እዚህ ጋር እና ከላይ ከሱ በላይ ያለችው የለችም፣ እሷን ንኳት። አሁን ከላይ እንደምታዩት generation takes 120 seconds ይላል አይደል? እሱ ትንሽ መታገስ ነው፣ ቢያንስ 2 ደቂቃ ቢሆን ነው እና ጠብቁት። አሁን እንደምታዩት in queue ላይ ነው ያለው። ትንሽ ደቂቃ መጠበቅ ብቻ ነው እና አሁን ወደ Dream Machine ላይ እንመለስና ላሳያችሁ፣ ብዙ ነገሮች ላሳያችሁ። አሁን ወደታች እዚህ ጋር try it now ማለት ነው። ወደታች እንደምታዩቸው እነዚህ ቪዲዮዎች አሁን በጣም ከተመቻችሁና እነዚህ ቪዲዮ ሌላ ቪዲዮዎች ላይ use ለማድረግ ከፈለጋችሁ ብዙ ሰው ካለ አያቆምና right click አድርጉትና እዚህ ጋር ምን ይላል? Save video frame as የሚለው የለውም። እሱን በመንካት save ማድረግ ይችላል። ሌላው ላይ ግን ማድረግ ባትችሉም በዚህ በ Chrome ስትጠቀሙት Chrome እንደዚህ ያደርግላችኋል ማለት ነው። ተጠቀሙት። እንደዚህ አድርጋችሁ በጣም አሪፍ አሪፍ የሆኑ ቪዲዮዎች የተሰሩትን እዚህ ጋር ታገኛላችሁ። በጣም ወድጃለሁ እኔ ራሱ። በጣም አሁን ብዙ አይነት ልጠቀማቸው የምችሏቸው አይነት ቪዲዮዎች አሉ እዚህ ላይ እና እንደምታዩት ነው፣ ይሄኛው ነው። ከዛ ወደ ላይ እንመለስና ከዛ እስቲ መሰራቱን አየች እዚህ ጋር queue ጨርሰዋል። French bulldog in rocket ship as astronaut የሚለው ላይ ጨርሽ ይኸውና ራሱ ሰርቶላችሁ አስቀምጣችሁና በጣም ያበደ ነው፣ ተመችቶኛል። እና ይህም በ prompt ነው ራሱ ቪዲዮ የሰራላችሁ። Right click አርግቼ save አርግቼዋለሁ። አሁን ይሄንን ይሄ ራሴ ነው ማለት ነው እንዳልካችሁ ነው። አሁን እንደዚህ ጋር እንደምታየው free ነው use፣ ግን ለወር ውስጥ ማለት በአንድ ወር ውስጥ ለ30 generation ብቻ የሚሰጣችሁ፣ ግን ብር ከከፈላችሁ ያው ትችላላችሁ ከዛ በላይ ማለት ነው። እና ይህንን አድርጓላችሁ። ምን ይሄ Luma AI ይባላል። አመሰግናለሁ። ተጠቀሙት።
አሁን ይሄ Google Earth የሚባለው ስቱዲዮ በጣም አሪፍ ነው ቪዲዮ ለመስራት በተለይ። አሁን ከዚህ ተነስታችሁ ወደ አላችሁበት direction ከታችሁ ያን ቪዲዮ ከራሳችሁ ቪዲዮ ጋር connect ለማድረግ በጣም ወሳኝ የሆነ app ነው ማለቴ tool ነው። እስቲ አሁን እንዴት quick start በሉትና ለምሳሌ zoom እንበለው ወይም orbit ማለት ትችላላችሁ፣ spiral ማድረግ ትችላላችሁ የፈለጋችሁትን። አሁን zoom to እንበለውና start እንበለው። አሁን እዚህ ጋር መጀመሪያ ምን ማድረግ አለባችሁ? Point እዚህ ጋር point እንትን ማለት አለባችሁ። So አሁን እኛ ምንድነው ኢትዮጵያ ላይ የመረጠ ነው የሆነ point መምረጥ ብቻ ነው በቃ። ከዛ ራሱ እንደዚህ ያደርግላችኋል። የኢንተርኔት እንትናችሁን የሚወስነው እሱ። ፍጥነታችሁን ካገኛችሁ በኋላ እንዲህ ትገቡና የሆነ ቦታ ላይ ትነኩታላችሁ ማለት ነው። አሁን እንደምታዩት የሆነ እንትን ላይ እያመጣልኝ ነው። ከዛ አሁን እናንተ ወይ እዚህ ቦታ ላይ ቆማችሁ መጀመሪያ በ Luma በሚባለው እንትን የቅድም እንዳሳያችሁ Luma ላይ ከሱ ተነስታችሁ አሁን እዚህ ጋር አዲስ point ከሰራችሁ እዚህ ጋር አሁን አንድ point አስገባችሁ አይደለ? ይሄንን point ካስገባችሁ በኋላ altitude ኡ ይሄ ነው። So እንደዚህ ያደርግላችኋል። አሁን ወዴት ነው የሚሄደው? ራሱ ቪዲዮን እዚህ ድረስ ራሱ አርግቶ create ያደርግላችኋል ማለት ነው። ይሄን ቪዲዮ ሰዓቱን እዚህ ጋር adjust ማድረግ ትችላላችሁ። ይሄንን right ትሉታላችሁ ማለት ነው። አያችሁት እንዴት እንደሚሰራ? Right ትሉትና እሱ ፕሮጀክት ውስጥ ያስገባላችኋል። እንደምታዩት ይኸው አሁን play ስትሉት እንዴት እንደሚያደርግ ይኸው ቅድም ያደረግናትን መጥቶ መጥቶ እዛ ያለንበት ቦታ ላይ ያመጣልናል ማለት ነው። በጣም ለቪዲዮ አሪፍ ነው።
እንትን ለማለት ማለት ነው። ከዚህ በኋላ ደግሞ እናንተ የምታስገቡታላችሁ ያኛውን እንትናችሁን ታስገቡታላችሁ ማለት ነው። እና ይሄን ይመስላል። በጣም አሪፍ ነው፣ ተጠቀሙት።
እና guys፣ ዛሬም ደግሞ እስቲ አንድ ቦነስ አዘጋጅቼላችኋለሁ። ከዛ ከ list ኡ ውጪ አንድ AI tool ሰርቼ፣ ማለት አሁን በቅርብ የተለቀቀ AI tool ነው። እሱን tool አሳያችኋለሁ። እሱም ደግሞ ከ CapCut ጋር አንድ ላይ የተሰራ ነው። የ CapCut account ሊኖራችሁ ይገባል። Dreamna ይባላል። እሱን እንየውና በጣም እንደሱም እንደሌሎቹ image generate ያደርጋል። ደግሞ አዲስ feature ደግሞ ይሄ text to video የሚባለውን feature coming soon ብሎ አምጥቶልናል። ግን እዛው እንደ list አስቀምጧል። Completely free ነው። እሱን አሳያችኋለሁ። ወደ ቪዲዮ እንግባ። Dreamna ይባላል። አሁን የ CapCut feature ነው። CapCut እና TikTok አንድ ላይ የሆኑ tool ኦች፣ የ CapCut እና feature አንድ፣ CapCut እና sorry TikTok የአንድ ድርጅት ስራዎች ናቸው። እና እነሱ አሁን ደግሞ ምን ይዘውልን መጥተዋል? Dreamna የሚለው እንደምታዩት እዚህ ጋር ምን ይላል? dreamna.capcut.com/aitool/home ይላል አይደለ? እንደምታዩት ይሄ የ CapCut ያመጣው የራሱ የቻለ web የሆነ tool ነው ማለት ነው። የ AI generative tool ነው። እነዚህ tool ኦች ደግሞ አሁን የኛው tool ምንድን ነው? እዚህ ጋር እንደምታዩት ቪዲዮ ይላል፣ music ይላል። አሁን እነዚህ ሁለቱ beta beta የሚሏቸው coming soon ናቸው። እስካሁን ድረስ እንትን አላሉም። አሁን እኔ መጀመሪያ ሰዓት ላይ ቪዲዮ ብቻ ነበር የሚለው። አሁን ደግሞ ይሄ አንድ አዲስ music የሚለውን አምጥቶልናል። እነሱም coming soon ናቸው፣ ግን በጣም አሪፍ ናቸው። ይህም create music create በ prompt እንዴት music create እንደምታደርጉ ልክ እንደ ባውል እንዳሳየኋችሁ እንደሱ ነው ማለት ነው። ይሄ እንግዲህ more sophisticated የሆነ result ነው የሚያመጣላችሁ። በጣም እናንተ prompt ኣችሁ ላይ ተጨንቃችሁ ስለምትሉበት አሁን የምፈልገው ዛሬ የማሳያችሁ text to image የሚለውን tool ነው። እንትኖ እቺ ከጎን ሄዳችሁ text to image የምትለዋን button ተጫኗት። እሷ ስትጫኗት ይሄኛው ይመጣላችኋል። ከአሁን በፊት የሰሯቸው እነዚህ እንትኖች ናቸው ማለት ነው። እነዚህ tool ኦች አሁን ከአሁን በፊት የተሰሩ ናቸው ማለት ነው። አያችሁ፣ በጣም ተጠቀምበታለሁ እኔ፣ እናንተ ተጠቀሙበት እላችኋለሁ። እዚህ ጋር እንደምታዩት፣ sorry፣ እዚህ ጋር እንደምታዩት prompt የምታስቀምጡበት ቦታ ነው። አሁን የፈለጋችሁት አይነት prompt መጻፍ ትችላላችሁ። አሁን ለምሳሌ አያችሁት። አሁን ይሄንን step by step ይሄ አዲስ prompt ነው፣ ሎጎ ምናምን ብዬ for thumbnail ነገር አሁን እዚህ ጋር with ዝም ብላችሁ በቃ የማይመስል ነገር with Ethiopia flag ዝም ብለን ነው አሁን አይባልም፣ ዝም ብዬ ጨመርኩበትና አሁን እዚህ ጋር እንደምታዩት aspect ratio ነው ይሄኛው። በዚህ ከሆነ ለቲክቶክ ከሆነ በዚህኛው፣ ለዩቲዩብ ከሆነ በዚህኛው። እኔ ዝም ብዬ ለዩቲዩብ ስለመሆነ ከዛ ምን ትሄዳላችሁ እዚህ ጋር generate የምትለው try for free ነው። ምንም አይነት cost የለውም። ምንም አይነት coin ምንም ምንም ነገር የለውም። ይሄ ዝም ብሎ ብቻ generate ማድረግ ነው እና generate የምትለውን button ከተጫናችኋት በኋላ ያው እዚህ ጋር ራሱ እንትን እያለ ነው። እኔ የጨመርኩበትን part ለማየት አሁን with Ethiopian flag የምትለው ነው የለችም። እሷ ምን ሆና እንደምትመጣ ነው የምናየው። እስቲ አያችሁት? አሁን Ethiopian flag አድርጎ አምጥቶልናል። እንደምታዩት በጣም ይለያል። ደስ ይላል። ያው እንደምታዩት ራሱ thumbnail size አርግቶ የ Ethiopian flag አርግቶ አምጥቶልናል። Download ማድረግ የምትፈልግ ከሆነ እዚህ ጋር download button አለላችሁ፣ እሷን ትጫኑታላችሁ። Automatically ራሱ ትንሽ ጠብቃችሁት ምን ይላል ማለት ነው፣ downloading እያለ ነው። Downloading አያችሁት፣ image download ይላል። Almost automatically save ሆኗል ማለት ነው። Download feature ኣችሁ ላይ ይሄንን tool ነው ለማሳየት ዛሬ እንደ tip አድርጌ ያዘጋጀውላችሁ። አመሰግናለሁ።